እንቅልፍ ሲይዘኝ አለ ጌታችን ቀራንዮ ላይ እንደተሰቀለ ሆኖ ተገለጠልኝ አለ። ያኔ ሄጄ እፊቱ ወድቄ እሰግጄ አመልከዋለሁ ስል መላእክትን ወደ እኔ ላከ። በሚያስፈራ ሁኔታ እንዲይዙኝ አዘዛቸው። ምን አላቸው ለመላእክት? ይሄ ሰው በወንድሙ ላይ እኔ ሳልፈርድበት እሱ ፈርዶበታል፣ የፈራጅነት ስልጣንንም ከኔ ቀምቷልና ያዙልኝ ይሄንን ባላጋራዬን ብሎ መላእክትን ወደ እኔ ሲልካቸው የዚህን ፈተና ክብደት እንዲረዳ በዚህ ወጣት ላይ ፈተና የሚያመጡበት ርኩሳን መናፍስት በዛ ሰው ላይ እንዲያድሩ አድርግ፣ ድክመቱን እንዲያውቃል። ያን ጊዜ ግልብጥ ብለው እነዛ መንፈሰ ዝሙት አጋንንት በዛ ባህታዊ በተባለው ላይ አደሩ። ያን ጊዜ ያ ባህታዊ የተባለው ሰው እንደዛ ሰው አንድ ቀን እንኳን አላደረም። ከበዓቱ ወጥቶ ወደ ከተማ መሮጥ ጀመረ በትሩን ይዞ። እግዚአብሔር ፍቅር ነው የሚባለው ዝም ብሎ ጥቅስ ማስቀመጥ ብቻ አይደለም። ንስሐ ግባ፣ የንስሐ አባት ያ ሲባል ከብዙ ደጋግ ካህናት አንድ ክፉ ቄስ ካለ ያን ይጠቅሳል። እና በዚህ ዓለም ሁሉም ካህናት ቅዱሳን መላእክት ይሆናሉ የተባለበት ቦታ አለ ይሆናል። የመጠጣት ሱስ የሚፈትነው ሰው ሌሎች ክርስቲያኖችም ወደዛ የሚሄዱ ከሆነ ይሄው እነገሌ ይላል። ደግሞ ምናልባት ጠምጠም ያደረገ ሰው ካየ እኔ እነገሌ እኔ መምሬ እያሉ በእኔማ ምን ይፈረዳል ይላል። በሌላው ሰው ድክመት፣ በሌላው ሰው ኃጢአት ላይ በጣም ከመጠን በላይ የሙጥኝ የሚል ሰው እሱም ቀስ በቀስ ወደዛ ነው እየተሳበ የሚሄደው። እውነተኛ ሰው፣ ጠቢብ ሰው፣ ፈሪሃ እግዚአብሔር ያለው ሰው ግን ከሌሎች ድክመታቸውን ይተዋል። ከቻለ ይጸልይላቸዋል፣ ካልሆነ አይፈርድባቸውም፣ በዛው ይተዋል። የሚጠቅመው ካለ ግን ይወስዳል። አይምሮውን በዛ የሚበክል ሰው እንደ ዝንብ ነው፣ በሽታ ነው የሚያስተላልፈው። ዝንቦች በሽታ ነው የሚያስተላልፉት፣ ማር አይሰሩም፣ በሽታ ብቻ ነው የሚያስተላልፉት። አዎ፣ ሌላውን የመውቀስ ለራስ ደግሞ የተለያየ ምክንያት ማብጀት እንዲህ የሆነው እንዲህ ስለሆነ ነው ብለን ለራሳችን መሐሪያን ነን። ለራሳችን ድክመትና ኃጢአት የሌለ ምክንያት እንሰጣለን። ምን ላርግ እንዲህ ሆኖብኝ ነው ብለን ራሳችንን ነፃ እናደርጋለን። ለሌላው ግን ለኛ ከምንሰጠው ሺህ ምክንያት አንዱን እንኳን እንነፍገዋለን። ቅዱስ ጳውሎስ ቅዱስ እስጢፋኖስን ሲያስወግር ዋና አስወጋሪ የወጋሪዎች አስተባባሪ አለቃ ሆኖ ስናየው በዛ ዕለት በቅዱስ ጳውሎስ ላይ ያለንን አቋም ብንደመድም ስለ ቅዱስ ጳውሎስ ያለን አረዳድ ትክክል ሊሆን አይችልም። በደብተራ ኦሪቱ፣ በመስዋዕቱ፣ በክህነቱ ሲቀልዱ ሲያፌዙ አባታቸው ተገቢውን ቅጣት ስላልቀጣቸው አባታቸውም ተፈርዶበታል።
ዕፀ ጳጦስ ይእቲ እንተ በአማን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም በእግዚአብሔር ስም እንዴት ዋላችሁ? አሜን። ከዚህ ዕለት ከዚህ ሰዓት ያደረሰን እንደ በደላችን ያልተቀየመን እንደ ጥፋታችን ያላጠፋን ተርፎ ከሚቀረው ዕድሜ ያልነፈገን ከዛሬዋ ዕለት ደርሰን በዛሬዋ ብርሃነ ፀሐይ ተመላልሰን ዕለቷን አሳልፈን በዚህች ቀን የሚታየውንም ክፉውንም በጎውንም እንድናይ ከሁሉም እንድንማር እድሉን የሰጠን የሁሉ ነገር ባለቤት እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። የምንማርበት የትምህርታችን ርዕስ ኢትኮንኑ ከመ ኢትትኮነኑ የሚል ነው። እንዳይፈረድባችሁ አትፍረዱ ማለት ነው። ቃሉ በቀጥታ የባለቤቱ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ያለ አምላካዊ ትእዛዝ ነው። በዚህ ርዕስ ዙሪያ እግዚአብሔር የወደደውን ያክል ጠቅለል አድርገን ለመማማር እንሞክራለን። እንዳይፈረድባችሁ አትፍረዱ ነው ማቴዎስ 7:1 ላይ። እንግዲህ ወደዚህ ከመግባታችን በፊት በመጀመሪያ ሊፈርዱ የሚገባቸው አሉ። መፍረድ ያስፈልጋል። የሚፈርዱም አሉ። ፍርድ ያስፈልጋል። በዚህ ዓለም ፍርድ ከሌለ ፍትህ አይኖርም፣ ስርዓት አይኖርም፣ ህልውናም አደጋ ላይ ይወድቃል። ስለዚህ ዳኝነትን የፈጠረ እግዚአብሔር ነው። እግዚአብሔር ፍቅር ነው። የፍቅሩ አንዱ መገለጫ ደግሞ ፈታሂነቱ ነው። እግዚአብሔር ከፍቅሩ የተነሳ ይፈርዳል፣ ፈታሂ ስለሆነ። እግዚአብሔር የማይፈርድ አምላክ አይደለም። በክፉዎች በኃጥአን ላይ ይፈርዳል፣ በከሃዲያን ላይ ይፈርዳል። ይሄ ፈራጅነቱ ግን ከክፋት የመነጨ አይደለም። የፍቅሩ መገለጫ፣ የእውነተኛነቱ መገለጫ ነው። ስለዚህ የዚሁ ቤተክርስቲያን የምትሰራው የእግዚአብሔርን መግቦት ነውና የእግዚአብሔርን ማዳን የእግዚአብሔርን መግቦት የምትገልጥ ናትና በዚህ ዓለም ፍርድ አለ። ስለዚህ ሊፈርዱ የሚገባቸው አሉ። አትፍረዱ ስላለ እንዲሁ ዝም ብሎ መፍረድ የማይገባ ነው ማለት አይቻልም። በማቴዎስ 18:17 ላይ ጌታችን የበደለ ሰው ቢኖር መጀመሪያ ለብቻ ውቀሰው፣ ከዛ ሁለት ሶስት ምስክር ይዘው ውቀሰው ምከረው አለ። እምቢ ካለ ንግራ ለቤተክርስቲያን፣ ለቤተክርስቲያን ንገራት ብሏል። ይህም ማለት ቤተክርስቲያን ጉባኤ ማለት ነው። ጉባኤውን ይስማ። ለጉባኤው ካልታዘዘ፣ ለቤተክርስቲያን ካልታዘዘ፣ በቤተክርስቲያን ቦታ ሆነው ለሚፈርዱ አባቶች ካልታዘዘ፣ ካልተገዛ ከቤተክርስቲያን ይውጣ፣ እንደ ቀራጭ እንደ አረመኔ ይሁን ማለት ተወግዞ ይለይ ብሏል። ቅዱስ ጴጥሮስ በሐናንያና በሰጲራ ላይ ፈርዷል። የሐዋርያት ሥራ ምዕራፍ 5 ሐናንያና ሰጲራ ባጠፉት ጥፋት ምክንያት ቅዱስ ጴጥሮስ ፈርዶባቸዋል። መንፈስ ቅዱስ ነው በቅዱስ ጴጥሮስ አማካኝነት የፈረደው። ሁለቱም ወዲያውኑ ውድቅ ውድቅ እያሉ ፍግም ብለው ሞተዋል። ስለዚህ በቤተ ክርስቲያን ላይ፣ በማህበር ላይ፣ ማህበር ማለት ቤተ ክርስቲያን ማለት ነው። በጉባኤ ላይ የሚቀልዱ፣ የሚያፌዙ፣ የሚዋሹ እግዚአብሔር ይበቀላቸዋል፣ እግዚአብሔር ይፈርዳል። የቤተ ክርስቲያን አባቶችም ይፈርዳሉ። ቅዱስ ጳውሎስም በሐዋርያት ሥራ ምዕራፍ 13 ላይ በርያሱስ በተባለው ጠንቋይ ላይ ፈርዶበታል። እውር ትሆናለህ ማየትም አትችልም አለ። ወዲያውኑ እውር ሆነ፣ የሚመራው ፈለገ። ስለዚህ የቤተክርስቲያን አባቶች ይፈርዳሉ። በዚህ ዓለም ላይ ይፈርዱ ዘንድ በአንድም በሌላ መንገድ ስልጣን የያዙም ይፈርዳሉ። ስለዚህ መፍረድ የማይገባ አይደለም፣ መፍረድ ይገባል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 ከ5 ላይም በቤተክርስቲያን ላይ የማይገባ ነገር ክርስቲያን ነኝ እያለ የማይገባ ነገር ያደርጉ የነበሩትን በተለይ የተወሰኑትን ለይቶ ከቤተክርስቲያን ተቆርጠው ይለዩ፣ ይወገዙ ብሎ ፈርዶባቸዋል። እንዲህ ያለው ሰው ለሰይጣን ተላልፎ ይሰጥ ብሏል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይም ቅዱስ ጳውሎስ ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። ለሌሎች መቀጣጫ ትምህርት እንዲሆን፣ ምክር ተግሳጽ እንዲሆን ኃጢአት የሚሰሩትን በተለይ ሌላውን የሚያስነቅፍ ወደ ሌላው የሚዛመት እንደ ተላላፊ በሽታ አይነት ኃጢአት የሚሰሩትን በጉባኤ ገስጻቸው ብሏል። በጉባኤ የሚደረግ ነገር መገሰጽ ያለበት በዛው መንገድ ነው። በጉባኤ ይገሰጻል እና በጉባኤ ፍርድ ይሰጣል፣ በጉባኤ ፍርድ ይተላለፋል፣ ይወሰናል። ይሄ ተገቢ ነው፣ ተገቢ ነው። አንደኛ ጢሞቴዎስ 5:24 ላይም ቅዱስ ጳውሎስ ይህንኑ የመሰለ ሐሳብ ጽፎልናል። እንደ አጠቃላይ እዚህ ላይ አሁን ብዙ ስለማንቆይ ፍርድ ይገባል፣ ተገቢ ነው። ፍርድ መሰጠት አለበት። የሚያጠፉትን የማይቀጣ ሰው የአጥፊዎቹ የኃጢአታቸው ተባባሪ ነው የሚሆነው። አፍኒንና ፊናስ በደብተራ ኦሪቱ በመስዋዕቱ በክህነቱ ሲቀልዱ ሲያፌዙ አባታቸው ተገቢውን ቅጣት ስላልቀጣቸው አባታቸውም ተፈርዶበታል። አንገቱ ተሰብሮ ከወንበሩ ወድቆ አንገቱ ተቆልምሞ የሞተው ልጆቹ በሚሰሩት ስራ ተባባሪ ስለሆነ ነው። ተባባሪ የሆነው ቀጥታ በመስራት ሳይሆን ባለመፍረድ ነው። ስለዚህ ሊፈርድ ሲገባው የመፍረድ ኃላፊነት እያለበት በሱ ስር ሆነው በሚያጠፉ ሰዎች ላይ ተገቢውን በአግባቡ በሕጉ በስርዓቱ መሰረት ተገቢውን ፍርድ የማይፈርድ ሰው የነዛ የአጥፊዎቹ የጥፋታቸው የኃጢአታቸው ተባባሪ ተሳታፊ ይሆናል። ስለዚህ መፍረድ ተገቢ ነው። ግን አሁን እኛ የምናየው እንዲህ ስላለው ሊፈርዱ የሚገባቸው አካላት ስለሚፈርዱት ፍርድ ሳይሆን ጌታችን እንዳይፈረድባቸው አትፍረዱ ያለበትን ምክንያትና በዚህ ዙሪያ ያለውን ነገር ነው። ጌታችን እንዳይፈረድባቸው አትፍረዱ ካለ በኋላ ወዲያው ዝቅ ከዛው ቀጥሎ አይ ይሄን ካለንማ እኛ ምን አገባን ዝም ብለን መመልከት ነው የሚሻለው እንዳንል ኢተሃቡ ቅድሳተ ለከለባት ብሏል። የተቀደሰውን ለውሾች አትስጡ ብሏል። ግዴለሽ እንድንሆን አይደለም አትፍረዱ ያለው። ስለዚህ አትፍረዱ ስላለን እኛ አይመለከተንም ብለን የተቀደሰውን ለማይገባቸው ለውሾች አሳልፈን እንዳንሰጥ በራሳችንም በእነሱም ላይ ዕዳ በደል እንዳናመጣ ጌታችን አስተምሮናል። ይሄ እንዳለ ሆኖ አትፍረዱ ያለው ለምንድን ነው? ይህንን ነው በተቻለ መጠን ትኩረት አድርገን ለማየት የምንሞክረው። ጌታችን ለምንድን ነው አትፍረዱ ያለው? አራት ዋና ዋና ጉዳዮችን ባጭሩ ለማንሳት እንሞክራለን። አንደኛ ሌሎችን ልንፈርድባቸው የማይገባው ለምንድን ነው? ለምንድን ነው ጌታችን በሌሎች ላይ አትፍረዱ ያለው? እንግዲህ አትፍረዱ ያለባቸው በጣም ብዙ ምክንያቶች አሉ። አጠር አጠር ለማድረግ ጉዳዮችን ባጭር ባጭሩ ነው ለማንሳት የምሞክረው። በዚሁ አንጻር እንድትረዱት እጠይቃለሁ። ጌታችን እኛ ልንፈርድ እንደማይገባ የነገረን ስለ ብዙ ምክንያቶች ነው። አንደኛው ምክንያት እኛ ፍጹማን ስላልሆን ነው። የሚፈርድ ሰው ፍጹም አዋቂ መሆን አለበት። በሚፈርድባቸው አካላት ላይም ደግሞ ያለውን ነገር ውስጡንም ውጭንም ማወቅ አለበት። እኛ ግን ምናልባት የውጩን ብናውቅ ነው እንጂ ግፋ ቢል የውስጡን አናቅም። የውጩንም በምናየው በምልክት እንጂ በትክክል ምን እየሆነ እንደሆነ አናቅም። ስለዚህ በማናውቀው ነው የምንፈርደው። እንፍረድ ብንል የምንፈርደው በማናውቀው ነው። በዛም ላይ ደግሞ በምንፈርደው ኃጢአት እኛም ንጹሐን ላንሆን እንችላለን። ምናልባት ያን ወገናችንን ያን ወንድም እህታችንን የምንነቅፍበትን ጉዳይ በቀጥታ ባናደርገው እንኳን በሌላ ደግሞ በደለኞች ልንሆን እንችላለን። አሁን በአንድ ክፍል ውስጥ ሁለት ተማሪዎች በተለያየ የትምህርት አይነት ሊወድቁ ይችላሉ። አንዱ በሂሳብ ለምሳሌ፣ ሌላው በባዮሎጂ ወድቀው ሊሆን ይችላል። ሁለቱም ወድቀዋል። የወደቁበት የትምህርት አይነት ግን የተለያየ ሊሆን ይችላል። ስለዚህ በአንዱ የወደቀው በሌላው የወደቀውን ቢነቅፈው እሱ ደግሞ በሌላው ወድቋል። እና አትፍረዱ ያለበት አንዱ ምክንያት እኛ በሁሉም ነገር ፍጹም ስላልሆን ነው። እኛ ያን ወንድም እህታችንን በሆነ ነገር ብንነቅፈው እኛ ደግሞ የሚያስነቅፈን የሆነ ነገር ይኖራል። ስለዚህ እኛ ንጹህ ሳንሆን፣ እኛ ሊፈረድበት የሚገባ ከመሆን ውጪ ሳንሆን በሌላው ላይ ብንፈርድ ግብዝነት ነው የሚሆነው። ግብዝነት ነው። ራሳችን ላይ ፍርድ አለ፣ ለእኛ የሚገባን ፍርድ አለ እና አትፍረዱ ያለበት አንደኛው ምክንያት ይሄ ነው። ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 10 እስከ 11 ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል ይላል። ሕግን ሁሉ ጠብቀናል ብንል እንኳን በአንዱ ካጠፋን ያው በሁሉም በደለኛ ነን። ያጠፋዋል። ያ ትንሽ መርዝ ብዙውን መልካም ነገር ያበላሸዋል። ስለዚህ በሁሉም ንጹህ ስለማንሆን ሁሉንም ስለማናውቅ ነው ጌታችን አትፍረዱ ያለበት አንዱ ምክንያት። ሌላው ምክንያት የምንፈርድባቸውን ሰዎች ኃጢአት ሰሩ ብለን የምንፈርድባቸውን ሰዎች ወይም ኃጢአት ሲሰሩ የምናያቸውን ሰዎች ፍጻሜያቸውን ስለማናውቅ ነው። እኛ የምናየው የዕለቱን ነው፣ የነገውን የፍጻሜያቸውን አናውቅም። ስለዚህ ፍጻሜያቸውን ሳናውቅ ብንፈርድባቸው እኛ በደለኞች እንሆናለን። አረዳዳችንም ስህተት ሊሆን ይችላል። ለምሳሌ ቅዱስ ጳውሎስ ቅዱስ እስጢፋኖስን ሲያስወግር ዋና አስወጋሪ የወጋሪዎች አስተባባሪ አለቃ ሆኖ ስናየው በዛ ዕለት በቅዱስ ጳውሎስ ላይ ያለንን አቋም ብንደመድም ስለ ቅዱስ ጳውሎስ ያለን አረዳድ ትክክል ሊሆን አይችልም። ምክንያቱም ቅዱስ ጳውሎስ ከዛ በኋላ ምን እንደሆነ እናውቃለን። ቅዱስ ጳውሎስማ ከዛ በኋላ ምርጥ ዕቃ ተብሎ የቤተ ክርስቲያን ዋና ዋና በእውነቱ መሰረት ተብሎ በቅዳሴ ጸሎታችን ሳይቀር ቅዱስ ሐዋርያ ጳውሎስ ፈዋሴ ድውያን ሰአል ወጸልይ በእንቲአነ እስኪባል ደርሷል። በቅዳሴ በታላቁ ጸሎት በሽተኞችን የምትፈውስ ቅዱሱ የተለየ የከበርከ ሐዋርያ ጳውሎስ ሆይ ስለኛ ለምንልን የሚባል ሆኗል። ስለዚህ ፍጻሜውን አናቅም። እዛ ቅዱስ እስጢፋኖስ ሲወገር ያየው ሰው በዛ ላይ ብቻ ተመስርቶ ቢደመድም ቅዱስ ጳውሎስን አያውቀውም። ምክንያቱም ቅዱስ ጳውሎስ ሌላ ሰው ሆኖና ቅዱስ ጴጥሮስን ጌታችንን ሲክደው 3 ጊዜ ያየ ሰው በዛ ቢደመድም ስለ ቅዱስ ጴጥሮስ ያለው መረዳት ትክክል አይሆንም። ከዛ በኋላ ተመልሷል። ጌታችንም ሐዋርያነቱን መልሶለታል። ፈያታዊ ዘየማን በጌታችን አጠገብ ተሰቅሎ ያየው ሰው በዛ ባየው ብቻ ተመስርቶ ቢወስን ስለ ፈያታዊ ዘየማን ያለው አረዳድ ትክክል አይሆንም። ቀድሞ ገነት ገብተዋል። ስለዚህ እኛ ሰዎች ሲያደርጉ አይተንም በዛው ቅጽበት ባየነው ብቻ ተመስርተን ብንፈርድባቸው እነዛ ሰዎች ወደፊት የሚሆኑትን ስለማናቅ ውሳኔያችን፣ ድምዳሜያችን በጣም የተሳሳተ ከእውነታው ጋር የሚጣላ ሊሆንብን ይችላል። ስለዚህ ነው ጌታችን አትፍረዱ ያለው። ቅዱስ ዮሐንስ ሐጺር ታላቁ አባት አንድ ሰው ሲበድል ያየው እንደሆነ ምን ይል ነበር ይባላል? ይሄ ሰው ዛሬ በደለ፣ ግን ንስሐ ሊገባ ይችላል። እኔ ግን ምናልባት ነገ በድዬ ንስሐም ሳልገባ እሞት ይሆናል ወዮልኝ ብሎ ለራሱ ያዝን ነበረ። ሰው ሲበድል እንኳን ብናየው እንደዛ ነው ማለት ያለብን። ወዳጄ ዛሬ ወደቀ፣ ግን ሌሊቱን ወይም ነገ ወይም አሁኑ ቅጽበት ቀጥሎ ንስሐ ሊገባ ይችላል። እኔ ግን በድዬ ንስሐ የመግባት እድልም ሳላገኝ ልሞት እችላለሁ ወዮልኝ ብሎ ወደ ራስ አዙሮ ነው ማዘን። ሌላው ጌታችን አትፍረዱ ያለበት ምክንያት እግዚአብሔር እርስ በርሳችን እንድንተሳሰብ፣ እንድንተዛዘን፣ እንድንፋቀር ስላዘዘን ነው። እግዚአብሔር ፍቅር ነው የሚባለው ዝም ብሎ ጥቅስ ማስቀመጥ ብቻ አይደለም። እግዚአብሔር በእውነት ፍቅር ነው፣ ፍቅር ይታገሳል አለ ቅዱስ ጳውሎስ። ሰው በሚወደው ሰው ላይ አይፈርድም። በሆነ ሰው ላይ የምንፈርድ ከሆነ ፍቅር የለንም፣ ያን ሰው አንወደውም ማለት ነው። እናት ልጇን ትጸየፋለች። እናት ልጇ የሆነ ነገር ሲያደርግ ብታየው፣ ሕፃን ልጇ ቆሽሾ ብታየው ወይ ትላለች። ለምን? ስለምትወደው ነዋ። እኛም ሰውን ከወደድነው አንፈርድበትም፣ ልንፈርድበት አንችልም። ፍቅር ያስታግሳላ። የራሱ በሆነው ላይ ሰው ሊፈርድ አይችልም። ሰው የሚፈርደው በማይወደው ላይ ነው። ስለዚህ አትፍረዱ ያለው እንድንዋደድ ስላዘዘን ስለሚፈልግ ነው። ጌታችን በዝሙት ያዝናት ብለው ወደ እሱ ያመጧትን ሴት ያልፈረደባት ኃጢአቷ ኃጢአት ስላልሆነ አይደለም።
ተግባሯ ሊታገሱት የሚገባ ችግር የሌለው ስለነበር አይደለም፣ ከፍቅር የተነሳ ነው። የፍቅር አምላክ ነው። ስለዚህ ዳግመኛ አትበድይ ብሎ በምሕረት ዓይኑ ተመለከታት እንጂ አልፈረደባትም። እኛም ሰውን እንደዚህ ይኸው በድሏል ተብሎ ቢመጣልን እንኳን እኛም ደግሞ ዓይናችን ቢገጥመን እንኳን ልክ ጌታችን ያችን ኃጢአተኛ ሴት ባየበት ዓይን እንድናይ ነው እግዚአብሔር የሚፈልገው። በምሕረት ዓይን የቆሰለን የታመመን የተጨነቀን ሰው በምናይበት ዓይን እንድናየው ነው እግዚአብሔር የሚፈልገው። ስለዚህ አትፍረዱ ያለው ከዚህ የተነሳ ነው። የሚፈርድ ሰው ፍቅር የለውም። የሚፈርድ ሰው ለመፍረድ በሚያየው ተነስቶ ለመንቀፍ፣ ለመጥላት፣ ለመፈረጅ የሚቸኩል ሰው ፍቅር የሌለው ነው። ሰበብ የሚፈልግ ነው። ጥንቱንም ለመጥላት ምክንያት ይፈልግ የነበረ ሰው ነው። የሆነ ነገር ሲያገኝ እሰይ እንዲህ ናቸው ብሎ ያ ቀድሞ የነበረውን ጥላቻውን ይፋ የሚያወጣበት መንገድ ነው የሚያገኘው። ፍቅር ያለው ግን ፍቅር ይታገሳል እንደተባለ አይቶም እንዳላየ ሊሆን ይችላል። በውስጡ ደግሞ ያዝናል። እባክህ እግዚአብሔር ሆይ ይቅር በለው ንስሐ እንዲገባ እንዲህ ነው የሚለው። እንደዚሁም ፍርድ የእግዚአብሔር ገንዘብም ስለሆነ ነው። አትፍረዱ ያለው ፍርድ የኛ ገንዘብ አይደለም። ፍርድ የእግዚአብሔር የባህሪ ገንዘብ ነው። ስለዚህ አንድ ሰው በፈረደ መጠን ምን እያደረገ ነው? ራሱን እግዚአብሔር እያደረገ ነው። ራሱን በእግዚአብሔር ቦታ እያደረገ ነው። አንድ አባት አንድ ሰው ኃጢአት ሲሰራ ተመለከተው እና ኃጢአት ሲሰራ ሲያዩ በጣም ተበሳጭቶ ይህ ብሎ በሕሊናው ፈረደበት። ያ ኃጢአት ሲሰራ የአባት ያየው ሰው ያንኑ ቀን ሞተ እና እግዚአብሔር መልአኩን ላከ ወደዛ ወደ ፈረደበት አባት። ያ መልአክ ያን አባት ምን አለው? እግዚአብሔር ወደ አንተ ልኮኛል፣ ያ የፈረድክበት ወንድምህ ሞቷል፣ ነፍሱን ወዴት ልውሰዳት ብሎ ጠይቅልኝ ብሎ ነው የላከኛል። የመጨረሻ ከባድ ተግሳጽ ነው እኮ። ስለዚህ በማያገባን ስንገባ የእግዚአብሔርን ዳኝነት እየወሰድን ነው ማለት ነው። አሁንም ከዜና አበው አንድ ሌላ ይሄን የሚያስታውስ ታሪክ ባነሳላችሁ አባ ዮሐንስ የሚባል በሲና የነበረ ታላቅ የበቃ አባት፣ እንዲያውም ጌታችን እየተገለጠለት ጌታችን በመንበር ላይ ሆኖ በመላእክት ታጅቦ ይቀመጣል። ያኔም ቅዱስ ዮሐንስ ዘሲና ከጌታችን ከባለሟልነቱ ከክብሩ የተነሳ ጌታችን ካጠገቡ ያስቀምጠውና ተድላ ደስታን ያካፍለው ነበር። ግን አንድ ወቅት ቀድሞ ከነበረበት ብሕትውና ከመያዙ በፊት ከነበረበት ገዳም አንድ ሰው መጣ። እንግዲህ ሰው መጣ ነገር መጣ ነው። ከዛ ከነገር ነገር አባ ዮሐንስ ያንን የመጣ እንግዳ ይጠይቀዋል። በገዳሙ ስለነበሩ ቀድሞ ስለሚያውቃቸው መናኞች ይጠይቀዋል። እገሌ እንዴት ነው? እንዲህ ነው፣ እንዲያ ነው። በኋላ ስለ አንድ ቀድሞ ሲያውቀው አባ ዮሐንስ ግብሩ ጥሩ ስላልነበረ ሰው ጠየቀው። አባ ዮሐንስ ያን እንግዳ አይ አባቴ እንዳው እሱስ ገና ነው፣ ንስሐም አልገባም፣ እንዲያው አስቸጋሪ ነው አሁንም አለው። በዚህ ጊዜ አባ ዮሐንስ በመፍረድ መንፈስ ሆኖ አይ ብሎ አዘነ፣ ተበሳጨ። በመፍረድ መንፈስ ነው፣ በማዘን በመራራት አይነት አልነበረም። እና አባ ዮሐንስ ምን ይላል? ያንኑ ሌሊት እንቅልፍ ሲይዘኝ አለ ጌታችን ቀራንዮ ላይ እንደተሰቀለ ሆኖ ተገለጠልኝ አለ። ያኔ ሄጄ እፊቱ ወድቄ እሰግጄ አመልከዋለሁ ስል መላእክትን ወደ እኔ ላከ። በሚያስፈራ ሁኔታ እንዲይዙኝ አዘዛቸው። ምን አላቸው ለመላእክት? ይሄ ሰው በወንድሙ ላይ እኔ ሳልፈርድበት እሱ ፈርዶበታል፣ የፈራጅነት ስልጣንንም ከኔ ቀምቷልና ያዙልኝ ይሄንን ባላጋራዬን ብሎ መላእክትን ወደ እኔ ሲልካቸው እኔ ደግሞ ከዛ ወጥቼ አመልጣለሁ ስል በሩም ተዘጋብኝ፣ ላይ ላይ የነበረውም ልብስ ወድቆ ከኔ ወደቀብኝ። እንዲህ ባለ ሁኔታ እያለሁ ብንን አልኩኝ አለ። ወይኔ በማያገባኝ ገብቼ ፈጣሪን አሳዝኛለሁ ብዬ 7 ዓመት በበረሃ ወድቄ ስለዚህ የመፍረድ ኃጢአቴ እግዚአብሔር ይቅር እንዲለኝ አምላኬን ተማጸንኩት ይላል። ከ7 ዓመት በኋላ ጌታ ይቅር ብሎ ያ የቀደመ የክብር ልብስና ያን ሁኔታ ሁሉ መለሰልኝ፣ ሌላ ልብስ ሰጠኝ ይላል። ከዛ በሶስተኛው ቀን ከ7ቱ ዓመት በኋላ በሶስተኛው ቀን አረፈ። እንግዲህ ያ አንድ ቀን የፈረዳት ፍርድ 7 ዓመት ያን ያክል ጸጋውን አሳጥታዋለች። 7 ዓመት መከራ እንዲቀበል አድርገዋለች። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ሳናቅ በማናቀው እየገባን በሰዎች ላይ ባወቅነውም ባላወቅነውም በትክክል ባወቅነው እንኳን ቢሆን እንድንፈርድ እግዚአብሔር ስልጣንን አልሰጠንም። ምክንያቱም ፍርድ የእግዚአብሔር ገንዘብ ነው፣ የኛ አይደለም። እንዲህ አላቅም ባልተሰጠ ቦታ መግባት እኮ ነው። እንዲያውም በዚህ ዓለም በብዙ ነገር እንዲያው በብዙ ውጣ ውረድ ባለው በዚህ ዓለም እንኳን እንደው ውስጡን ለቄስ እንደሚባለው እንተውና ሰው ባልተሰጠው ቦታ ገብቶ ልፍረድ ቢል ልወስን ቢል ማን ይፈቅድለታል? ወንጀለኛ ተብሎ ይያዝ ካልሆነ በስተቀር። እንዴ ሰው ባልተሰጠው ልፈርም ልወስን ይላል? አይችልም። ታዲያ እግዚአብሔርን ለምንድን ነው የምናቀለው? እግዚአብሔርን በምድር ካሉ ነገሮች አሳንሰን ለምንድን ነው የምናየው? በእውነቱ እና እግዚአብሔር ስለ እነዚህና ስለመሳሰሉት ምክንያቶች እንዳንፈርድ ነግሮናል። አምላካዊ ቃል ነው። እንግዲህ አንደኛው ጉዳይ ይሄ ነው፣ እንዳንፈርድ እግዚአብሔር ከልክሎናል ስለማይጠቅመን። ሁለተኛው የምናየው ጉዳይ በሌሎች ላይ እንድንፈርድ የሚያደርጉን ምክንያቶች ምንድን ናቸው? ለመፍረድ የሚገፋፉን የሚፈታተኑን ምክንያቶች ምንድን ናቸው ነው። አንደኛው ትዕቢት ነው። ዋናው እንደው ማለት ይቻላል በሌሎች ላይ ለመፍረድ የሚገፋፋን እና የሚያስደፍረን ምክንያት ትዕቢት ነው። ራስን የተሻለ አድርጎ ማሰብ ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለቤተክርስቲያን በመቅናት ስሜት ውስጥ ይሄ ይደበቃል። ለቤተክርስቲያን ቀናያን የሆን እየመሰለ ሌሎችን መንቀፍ፣ ሌሎችን በጣም ክፉዎች አድርጎ አስከፍቶ አጸይፎ መመልከት፣ በህሊና ማሰብ በጣም አደገኛ ነው። ይሄ በጣም የተሰወረ ኃጢአት ከሚባሉት ውስጥ ነው። ምክንያቱም በቀናኢነት ውስጥ ቤተክርስቲያንን በመውደድ ውስጥ ይሰወራል፣ ግን ውስጡ ጥላቻ፣ ትዕቢት ይኖራል። በዛ አማካኝነት ሌሎችን እንጠላለን። ሌሎችን በጣም ክፉዎች፣ እንደው የቤተክርስቲያን ጠላቶች፣ የእግዚአብሔር ጠላቶች ምናምን አድርገን ልንፈርጃቸው እንችላለን። ይሄ ግን ብዙ ጊዜ በውስጡ ትዕቢት ሊኖርበት ይችላል። ንጹህ የሆነ ቀናኢነት አለ፣ ግን ያንን ማጠብ ይፈልጋል። አለዛ በውስጡ የትዕቢት፣ ሌላውን የመጥላት፣ በሌላው ላይ የመፍረድ ቆሻሻ አብሮ ውስጡ ሊኖር ይችላል። አሁን ማዕድናት ከመሬት ሲወጡ ብዙዎቹ የተለያየ ቅልቅል ወይም አሎ የሚሉት ጋር ተቀላቅለው ነው የሚገኙ። ወርቅ ብዙ ጊዜ ብቻውን አይገኝም። ከሌሎች ማዕድናት ጋር ተቀላቅሎ ነው የሚገኘው፣ ከብረቱ፣ ከነሐሱ፣ ከብሩ፣ ከመዳቡ። ስለዚህ በእሳት ነው እየጠራ የሚሄደው። እና እንዲሁ እኛም መልካም በሚመስሉ ለቤተክርስቲያን መቅናት፣ ለቤተክርስቲያን መቆርቆር በሚመስሉ ስሜቶች ውስጥ ሌላውን የመጥላት፣ ራስን የተሻለ ሌላውን ደግሞ ያነሰ አድርገው የማሰብ ዝንባሌ እንዳይኖረን በጣም መጠንቀቅ ያስፈልጋል። እንዲህ አይነቶቹ ኃጢአቶች ስውር ናቸው፣ ግልጽ አይደሉም። እንደ መሳደብ፣ እንደ ማመንዘር፣ እንደ መስከር ግልጽ አይደሉም። እነዚህ ግልጽና ግልጽ ናቸው። እነዚህኞቹ ግን በመንፈሳዊ ነገር ውስጥ የተደበቁ ስለሆኑ በቀላሉ ላንለያቸው እንችላለን። ራስን ማንጻት የሚያስፈልገው፣ የተዘክሮ ጊዜ የሚያስፈልገው እነዚህ ለመለየት ነው፣ ለማጥራት ነው። እና አንዱ በእውነቱ ትዕቢት ነው። ለራሳችን የምንሰጠው ቦታ ከፍ ይላል ብዙ ጊዜ። ሌላው ለቤተክርስቲያን የማያስብ፣ ሌላው ግዴለሽ፣ ሌላው ለስርዓት የማይጨነቅ፣ እኛ ብቻ ያለን አድርጎ ዲያብሎስ ያሳስበናል። አንዳንድ በዚህ ጊዜ ኮሽ ባለ ቁጥር ሌሎችን ለመንቀፍ እንቸኩላለን። ይሄዋ እንላለን፣ እንዲህ ናቸው እንላለን። የሆነ ነገር ስናገኝ ሁሉንም አንድ ቅርጫት ውስጥ ጠቅልለን እንከተዋለን። እንዲህ አይደሉ እንላለን። እንዲህ ካለን በጅምላ ከመፈረጅ በእውነቱ በጣም ራሳችንን መጠበቅ ይገባናል። ሌላው እንድንፈርድ የሚያደርገን ምክንያት የራሳችንን ኃጢአት መርሳት ነው። የራሳችንን ኃጢአት ስንረሳ የሌላው ኃጢአት በጣም ከንክኖ ጎልቶ ይታየናል። ለስም አጠራሩ ክብር ምስጋና ይግባውና ጌታችን እንዳለ በራስህ ያለው ዓይን ያለው ምሰሶ ሳታይ እንዴት በሌላው ያለውን ጉድፍ ላውጣ ትላለህ እንዳለ፣ በሌላው ሰው ኃጢአት የሚፈርድ ሰው ምን ማለት ነው? በእሱ ውስጥ ያለውን እንደ ምሰሶ የጎላ የገዘፈ ኃጢአት ማየት አይችልም ማለት ነው። እስኪ አንድ ሰው ምሰሶ ሳያይ ጉድፍ አየው ቢል ይታመናል? ያም ደግሞ ምሰሶው ሩቅ አይደለም፣ በራሱ ዓይን ውስጥ ነው። በራሱ ዓይን ውስጥ ሩቅ አይደለ፣ ውጭ አይደለ፣ በራሱ ዓይን ውስጥ ያለ ምሰሶን ማየት ያልቻለ ሰው ከሱ ውጪ ባለ ሰው ዓይን ውስጥ ያለን ጉድፍ አያለው ቢል እንዴት ይታመናል? ይህ ሰው እውነት ማየት ቢችል ኖሮ ምሰሶ የገዘፈውን ያም የራሱ ዓይን ውስጥ ያለውን ነበር የሚያየው። ሌላ ሰው ጋር ያለውን ያም ደግሞ በጣም ትንሽ የሆነውን ጉድፍ አያለው የሚል ሰው ውሸተኛ ነው። ስለዚህ እውነቱን ለመናገር በሌላ ሰው ላይ የምንፈርደው የራሳችንን ኃጢአት ስለማናይ ግብዞች፣ ውሸተኞች ስለሆነ ነው። የሚፈርድ ሰው እንደዛ ነው። ምክንያቱም የኛ ኃጢአት መቼ አሰናብቶን፣ በትክክል ካየነው የራሳችን ኃጢአት በራሳችን ላይ መፍረዱ መቼ ያደርሰን ነበር። በየቀኑ በየሰዓቱ የምንሰራው ኃጢአት በዛ መጸጸት፣ በዛ አምላካችንን ይቅርታ መጠየቁ መቼ ያደርሰን ነበረ።
የራሳችንን ኃጢአት ካላየን ግን የሌላው ነው ጎልቶ የሚታየን። ስለዚህ የሌላው ሰው ኃጢአት ጎልቶ የሚታየው ሰው ሁልጊዜ ማለት ይቻላል የራሱን ኃጢአት ማየት ያልቻለ ነው። ስለዚህ የሌላው ኃጢአት ሁሌ ይታየዋል፣ ይመጣበታል፣ screen ላይ እንደሚታይ ነገር። የራሱ ኃጢአት ግን ይሰወርበታል። በእውነቱ እግዚአብሔር እንዲህ ካለው መንፈስ ይሰውረን፣ ይጠብቀን፣ ይፈውሰን። በእውነቱ አዎ፣ ሌላውን የመውቀስ ለራስ ደግሞ የተለያየ ምክንያት ማብጀት፣ እንዲህ የሆነው እንዲህ ስለሆነ ነው ብለን ለራሳችን መሐሪያን ነን። ለራሳችን ድክመትና ኃጢአት የሌለ ምክንያት እንሰጣለን። ምን ላድርግ እንዲህ ሆኖብኝ ነው ብለን ራሳችንን ነፃ እናደርጋለን። ለሌላው ግን ለኛ ከምንሰጠው ሺህ ምክንያት አንዱን እንኳን እንነፍገዋለን። እንዲህ ያደረገው ምናልባት እንዲህ ሆኖ ሊሆን ይችላል ብለን እንኳን የማርያም መንገድ ለመስጠት እንቸገራለን። እንዴ እንደተገኘ መውቀጥ ነው እንጂ። ስለዚህ በሌሎች እንድንፈርድ የሚፈታተነን፣ የሚገፋፋን፣ የሚያደፋፍረን ትዕቢትን ነው፣ የራስን ኃጢአት መርሳት ነው። እንደዚሁም ሌላው ደግሞ ጥበብ ማጣት ነው። ጥበበኛ ሰው ከሌሎች የሚጠቅመውን ነው የሚወስደው፣ የማይጠቅመውን እዛው ይተዋል፣ ተሸክሞ አይሄድም። እንደ ንብ የሚጠቅማትን ብቻ እየወሰደች መልካም የሆነ ማር ትሰራለች። በአንጻሩ ደግሞ ዝንቦች ደግሞ ቆሻሻ ላይ ያርፋሉ። የሌሎች ኃጢአት ላይ የሚያተኩር፣ የሌሎች ድክመት ላይ የሚያተኩር፣ ያን እያነሳ የሚያወራ፣ የሚያወጣ፣ የሚያወርድ፣ አይምሮውን በዛ የሚበክል ሰው እንደ ዝንብ ነው። በሽታ ነው የሚያስተላልፈው። ዝንቦች በሽታ ነው የሚያስተላልፉት፣ ማር አይሰሩም፣ በሽታ ብቻ ነው የሚያስተላልፉት። የሌሎች ሰዎች ድክመት ላይ በጣም የሙጥኝ የሚል ችክ የሚል ሰው እንደ ዝንብ ለራሱም ለሌላውም በሽታ ነው የሚያስተላልፈው። በእርግጥ ዝንቦች ያ ለራሳቸው ተፈጥሯዊ ስለሆነ በሽታ ላይሆን ይችላል፣ ግን ወደ ሌላ ያስተላልፋሉ። በሌላው ሰው ድክመት፣ በሌላው ሰው ኃጢአት ላይ በጣም ከመጠን በላይ የሙጥኝ የሚል ሰው እሱም ቀስ በቀስ ወደዛ ነው እየተሳበ የሚሄደው። እውነተኛ ሰው፣ ጠቢብ ሰው፣ ፈሪሃ እግዚአብሔር ያለው ሰው ግን ከሌሎች ድክመታቸውን ይተዋል። ከቻለ ይጸልይላቸዋል፣ ካልሆነ አይፈርድባቸውም፣ በዛው ይተዋል። የሚጠቅመው ካለ ግን ይወስዳል። እንደዛ ነው መሆን ያለብን። ከማንም ሰው ቢሆን የሚጠቅመን ነገር ካለ ልክ እንደ ንብ መውሰድ፣ ካልሆነ መተው። ዝርዝሩን አናውቀውም፣ ከጀርባ ያለውን ነገር አናውቀውም። መፍረድም የኛ ድርሻ አይደለም፣ ማጽደቅም መኮነንም የኛ ድርሻ አይደለም። ስለዚህ ጠቢብ መሆን እንደሚባለው አንድ አካባቢ አበቦች ቢኖሩ ያን የሚያውቁት ንቦች እንጂ ዝንቦች አይደሉም። ስለነዛ አበቦች ለዝንቦች ብታወሯቸው ወይም ብታሳያቸው አይገባቸውም። ዝንቦች የሚያውቁት ቆሻሻን፣ የሚፈልጉትም ቆሻሻ። የድክመት ላይ ብቻ ክፉ ነገር ላይ ብቻ የሚያተኩሩ ሰዎች ራሳቸው ምናልባት የዛ ተጋሪ ሆነው እንዳይሆኑ ራሳቸው ማየት አለባቸው። አሁን በዘመናችን በጣም ምንም ጥሩ ነገር የሚባል ማለት ደጋግ ሰዎች፣ እግዚአብሔርን የሚፈሩ ሰዎች፣ መንፈሳዊ ሰዎች በየገዳማቱም በየዓለሙም ምንም እንደሌሉ የሚያስቡ ሰዎች አሉ። የሆነ መልካም ነገር ሲነገር ኧረ ደግሞ በዚህ ዘመን እንዲህ ያለ ይኖራል የሚሉ፣ ይሄ ራስን ከማበላሸት የሚመጣ ነው። በየትኛውም ዘመን ክፉ ሰዎች ነበሩ፣ ደግ ሰዎች ነበሩ። ዛሬም እንደዛው ነው። ዛሬም ደጋግ ሰዎችም አሉ፣ እግዚአብሔር የሚያውቃቸው፣ ክፉ ሰዎችም አሉ። የትኛውና የትኛው እንደሆነ ግን እግዚአብሔር ነው የሚያውቀው፣ እኛ አናውቅም። ሰይጣን አንድን የእግዚአብሔር ሰው ፈትኖታል። እንዲያው ፍየሎችና በጎች የተባሉት እነማን ናቸው አለው። አይ ፍየሎች የተባሉት ኃጥአን ናቸው፣ ከነዛ ደግሞ አንዱ እኔ ነኝ። አንዱ ዋነኛው ኃጢአተኛ ከፍየሎቹ አንዱ እኔ ነኝ። በጎቹ እነማን እንደሆኑ ግን የሚያውቀው ባለቤቱ ብቻ ነው ብሎታል። ማን ጻድቅ ማን ኃጥእ እንደሆነ አናውቅም። ነጠላ ለብሰን ስለመጣን፣ መስቀል ስለያዝን፣ ስለቀደስን ምንም አናውቀው፣ እግዚአብሔር ብቻ ነው የሚያውቀው። ስለመሰልን ላይሆን ይችላል። ኃጢአተኛ መስለው ጻድቃን ይኖራሉ። ጻድቅ መስለው ደግሞ ኃጢአተኛ ይኖራሉ። በታሪክ እንደዛ ነበሩ። ያን የሚያውቀው እግዚአብሔር ብቻ ነው። ስለዚህ የኛ ድርሻ የሚጠቅመንን መማር፣ የሚጠቅመንን መውሰድ፣ የማይጠቅመንን መተው ነው እንጂ የግድ ቆሻሻ እያስከተሉ መምጣት አይደለም። እና ዛሬም ክፉ ነገር ላይ ብቻ ችክ የሚሉ ሰዎች ወይ እነሱ ፍላጎታቸው እንደዛ አይነት ስለሆኑ ይሆናል። ሰው የሚመስለውና የሚመስለው ጋር ነው የሚያተኩረው፣ የሚሳሳበው የሚመሳሰል ነው። አንድ አይነት ወይም ተመሳሳይ ላባ ያላቸው ወፎች አብረው ይበራሉ እንደሚባለው እና ይሄ ክፋት ላይ ብቻ የሚያተኩር ሰው ወይ እሱም ክፋትን በውስጡ ስለሚወድ ነው፣ ወይም ወደዛ እያዘነበለ ነው፣ ወይም ጥሩ አይደለም ብቻ። ስለዚህ በሌላው እንድንፈርድ የሚገፋፋን አንዱ ይሄ ጥበብ ማጣት ስለሆነ ከዚህ መጠበቅ በጣም ያስፈልጋል።
ሌላው በሌላው እንድንፈርድ የሚያደርገን ምክንያት ስነ ልቡናዊ ምክንያት ነው። ምን ማለት ነው? ሰዎች ይህንን ስህተት የምሰራው እኔ ብቻ አይደለሁም ብለው ጥግ ፍለጋ ሌላ እነሱን የመሰለ ሰው በመፈለግ መጽናናት የሚፈልጉ ሰዎች አሉ። አይ ምን ላድርግ እኔ ብቻ መሰልኩ እነገሌም እኮ አሉ በማለት ለምሳሌ የመጠጣት ሱስ የሚፈትነው ሰው ሌሎች ክርስቲያኖችም ወደዛ የሚሄዱ ከሆነ ይሄው እነገሌም ይላል። ደግሞ ምናልባት ጠምጠም ያደረገ ሰው ካየ እኔ እነገሌ እኔ መምሬ እያሉ በእኔማ ምን ይፈረዳል ይላል። የሌሎች እንደዛ ማድረግ እሱን የሚያጸድቀው ይመስለዋል። ስለዚህ የሰነፍ ምክንያት ራስን ለመሸንገል የሚደረግ ከንቱ ሙከራ ነው። እግዚአብሔር በብዛት አይወስንም። የሰው ልጅ በሙሉ ተሰብስቦ በቃ አንተ የለህም አንተ ማመን አቁመናል ቢል እኛ እንቀርብናል እንጂ እግዚአብሔር የሚቀርበት ነገር የለም። አየርን አንተነፍስህም ብንል እኛ ነን እንጂ የምንጎዳው አየሩ አይጎዳም። ውሃን አንጠጣህም ብንለው እንደማይጎዳ ሁሉ ማለት ነው። እና እንዲህ ያለ ደካማ ስነ ልቡናዊ ምክንያቶችም ወደ መፍረድ ሊገፋፉን ይችላሉ። እና እንዲህ ካሉ ስሜቶችን መጠበቅ ያስፈልጋል። ሌሎች ስላደረጉት ያን ድርጊት ትክክል ሊያደርጉት አይችሉም። እኛም ከአጥፊዎቹ ጋር ተጨመርን፣ የአጥፊዎችን ቁጥር በአንድ ጨመርን እንጂ አጥፊዎች ስለበዙ ትክክል ሊሆን አይችልም። እና ሌሎችን ወደ መፈረጅ የሚያስቸኩለው አንዱ እንደዚህ ነው። ያው እነሱም እንደኛ ናቸው ለማለት። አሁን በዚህ ዘመን ብዙ ሰዎች እንደዚህ ይህንን ምክንያት ያቀርባሉ። ንስሐ ግባ፣ የንስሐ አባት ያ ሲባል ከብዙ ደጋግ ካህናት አንድ ክፉ ቄስ ካለ ያን ይጠቅሳል። እና በዚህ ዓለም ሁሉም ካህናት ቅዱሳን መላእክት ይሆናሉ የተባለበት ቦታ አለ ይሆናል። የጌታን ትምህርት አልሰማም ካልክ አንተ ያው ይሁዳ ትሆናለህ እንጂ ምንም ሌላ የሚጎዳ የለም። እነ ዴማስን እየጠቀስክ የነ ቅዱስ ጳውሎስን ትምህርት አልሰማም ካልክ ያው አንተ የዴማስ ወገን ትሆናለህ እንጂ የሚቀርበት ሌላ ማንም ምንም የለም። እና እንዲህ አለ ከብዙ ደጋጎች መካከል አንድ የሆነ ክፉ ነገር ፈልጎ ያንን ለራስ ድክመት መጥቀስ ማንሳት፣ ይሄ በጣም ስንፍና ነው። እና ወደ ፍርድ የሚገፋፋን አንዱ ምክንያት ይሄ ነው። ሌሎችን በእኛ አይነት ኃጢአት ፈርጀን እኔ ብቻ አይደለሁም ብለን ራስን በዚህ መንገድ ነፃ ለማውጣት የሚደረግ በጣም በጣም ደካማ ደካማ የሆነ ሙከራ አካሄድ ነው። ሌላው በሌሎች ወደ መፍረድ የሚወስደን ትንሽ እውቀት ነው። በጣም እንደ ትንሽ እውቀት ያለ በእውነቱ አደገኛ የለም። ጀማሪ እውቀት፣ ትንሽ እውቀት ብዙ ጊዜ አስቸጋሪ ነው። ነገር ሁሉ እሱ በሚያውቀው መንገድ ብቻ የሚፈታ ይመስለዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይ በእውነቱ ከተማሩ በደንብ የእግዚአብሔርን ቃልም ሁሉንም ነገር በደንብ ማወቅ ጥሩ ነው። ካልሆነ ደግሞ ባለችን ይዘን ሳንተች የማላቀው ይኖራል ብሎ አለመፍረድ ይጠብቃል። አለዛ በምናውቃት በትንሿ እንፍረድ ካልን ከማናውቀው ዕዳ ውስጥ እንዳንገባ ጥንቃቄ ያስፈልጋል። አንድ የእግዚአብሔር ሰው በጣም የተጠቀመ የበቃ ወደ ምዕራብ ዞሮ ሲሰግድ አንድ ሌላ ወጣኒ ሰው ያየዋል እና ያ ወጣኒ ሰው ያን ወደ ምዕራብ ዞሮ የሚሰግደውን የበቃ አባት አባ ፀሐይ የምትወጣው በየት ነው አለው። ገብቷቸዋል ምን ማለት እንደፈለገ? የሚሰገደው ወዴት ተዞሮ ነው? ወደ ምስራቅ ነው አይደል? አዎ፣ እኛ የምናውቀው ይሄ ነው። እውነት ነው። ወደ ምስራቅ ነው ተዞሮ የሚሰገደው። ግን ይሄ ለወጣንያን ነው። ለፍጹማን አቅጣጫ የለባቸውም። ምክንያቱም እነሱ ወደ ምዕራብ ዞሮም ሲሰግዱ ክርስቶስን ያዩታል። ወደ ሰሜንም ቢዞሩ፣ ወደ ሰሜን ምዕራብ፣ ወደ ሰሜን ምስራቅም ቢዞሩ ክርስቶስ በሁሉም ተገልጦ ያዩታል። እነዚህ ከዚህ ዓለም ውጭ ሆነዋል። እና ይሄንን የማያውቅ ያችን ትንሿን የወጣኒ እውቀት የሚያውቅ ሰው አባ ፀሐይ የምትወጣው በየት ነው አለው። ወደ ምስራቅ ዙረህ ስገድ ለማለት ነው። በፈሊጥ መናገሩ ነው ነገሩ። እና አባት ምን አለው? ለፀሐይ ከኒ ኢየአምራ እመኒ በሰሪቆታ ወእመኒ በዐሪቦታ፣ እኔ ያንተን ፀሐይ በመውጣቷ በመግባቷ አላቅልህም አለ። ምክንያቱም ያ ከዚህ ዓለም ፀሐይ ወጥቶ በፀሐይ ጽድቅ በኢየሱስ ክርስቶስ ፀሐይነት መኖር ጀምሯል። ለወጣኒ የሚሰራው ለፍጹማን ላይሰራ ይችላል። ቅዱስ ጳውሎስም በአንደኛ ጢሞቴዎስ መልእክቱ ምዕራፍ 1 ቁጥር 8 እስከ 9 ላይ ሕግ የተሰራው እንዲህ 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 ላሉ ነው ብሏል። ለምሳሌ ራሱን አሳልፎ ለሚሰጥ ሰው አትስረቅ የሚለው ሕግ አይሰራም። ለምን? ያ ሰው ከዛ በላይ ነው። ራሱን በንጽህና በድንግልና ለሚኖር ሰው አታመንዝር የሚለው ሕግ አይሰራም። እሱ ከዛ በላይ ነው። ሕግም የተሰራው ታች ላለ ደረጃ ነው። ያላለፈው ሰው ያ ሕግ አይሰራም። ስለዚህ እንዲህ ባለ በጣም በትንሽ እውቀት እንዳንተች በጣም ጥንቃቄ ያስፈልጋል። በተለይ ወደ ቤተክርስቲያን ስንመጣ ትንሽ ስርዓት ስናቅ እንዲህ አይነት መንፈስ ይፈታተነናል። ይሄ ተችነት እንዲያው ሌላ ሁሉ ስርዓት አፍራሽ፣ ሌላው ለስርዓት የማይጨነቅ የማይጠነቀቅ፣ እኛ ብቻ እንዲያው ለስርዓት የምንጠነቀቅ አድርገን እንዳናስብ መጠንቀቅ አለብን። ትንሽ ያለው እረፍት የለው እንዳንሆን። አዎ በእውነቱ ለስርዓት መጠንቀቅ አለብን። ያለ ስርዓት አምልኮው አስቸጋሪ ይሆናል። ያለ ስርዓት ብዙ ሆኖ አንድ መሆን ያስቸግራል። ስርዓት አስፈላጊ ነው፣ ግን ደግሞ ቦታ አግባብ ደግሞ አለው። እኛ ያልደረስንበት ደግሞ ነገር ሊኖር ይችላል። እኛ የማናውቀው ነገር ሊኖር እንደሚችል ደግሞ ማሰብ አለብን። ሁሉ ነገር አንድ አይነት አይደለም። እዚህ አዲስ አበባም በእውነቱ ከሆነ ጊዜ በኋላ አይቻቸው አላውቅም እንጂ የሆነ ቦታ ወደ ምዕራብ ዞሮ የሚሰግዱ አንድ ሰው ነበሩ። ሰውነታቸው በሙሉ ጥላሸት የተቀባ ነገር ነው የሚመስለው። በጣም ቆይተዋል ካየኋቸው። እውነት ወደ ምዕራብ ዞረው ነበር የሚሰግዱት። እና ብዙ ነገር አለ የማናውቀው እና ትንሽ ባወቅናት የማናውቀው ዕዳ ውስጥ ገብተን በእውነቱ ለራሳችን ዕዳ እንዳናመጣ እንዳንሸምት በጣም መጠንቀቅ አለብን። እንግዲህ ሁለተኛው ይሄ ነው። ሶስተኛው ነው አራተኛው ባጭር ባጭር አንስተን እንጨርሳለን። አንደኛ ለምን አትፍረዱ አለን ነው። ሁለተኛ እንድንፈርድ የሚፈታተኑን የሚገፋፉ ነገሮች ምንድናቸው ነው። ሶስተኛ በሌሎች ላይ መፍረድ የሚያስከትለው ውጤት ምንድን ነው? በሌሎች ላይ መፍረድ የሚያስከትለው ውጤት በጣም ብዙ ነው። ዕዳው ብዙ ጉዳት ያስከትላል። ዘላለማዊ ኩነኔን ያስከትላል። ጌታችን በማይታበል ቃሉ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል። ስለዚህ በሌላው ላይ ጨክነህ ከፈረድክ እግዚአብሔርም ይጨክንብሃል። ምንም ማድረግ አይቻልም። የእጅህ ነው። ራስህ በራስህ ላይ ጨከንከው። ተናገረ። እግዚአብሔርማ ምን ያርክ? እሱማ የስራህን ነው የሰጠው። በፍቅር በርህራሄ በሐዘኔታ በሌሎች ላይ ላለመፍረድ የሚጨነቅ ሰው እግዚአብሔርም በዛው መንገድ ያየዋል፣ ያዝንለታል፣ ይራራለታል። በሌላው ላይ ከጨከንክ ይችን ካደረገ ማ ብለህ የሆነች መነሻ ስታገኝ ከዛ በኋላ የምትጨክን ከሆነ እግዚአብሔርም በአንተ ላይ ለመፍረድ ሺህ ምክንያት ስላለው እልፍ አእላፋት ኃጢአት ምክንያት ስላለ ሊጨክንብህ ይችላል። ስለዚህ በሌላው ላይ የሚፈርድ ሰው በእሱም ላይ ይፈረድበታል። ይሄው ነው፣ እጅ በእጅ ነው። ሮሜ 2:3 ላይ ቅዱስ ጳውሎስም አንተ እንደዚህ በሚያደርጉ ላይ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? እውነቱን ለመናገር አሁን ሌላውን ሰው በወቀስንበት ወቀሳ እኛ በዛ ጥፋት ተጠያቂ የምንሆንበት እድል ኖሮ አያውቅም። እኛንን ኃጢአት ሰርተነው አናውቅም። ስለዚህ በሌላው ሰው ላይ በሆነ ኃጢአት ፈርደን ከሆነ እኛም ያንን ባደረግንም ጊዜ በዛ ሰው ላይ ያስተላለፍነው ፍርድ ሰተት ብሎ እኛ ላይ ይመጣል ማለት ነው። ስለዚህ በሌላው ላይ መፍረድ በራስ ላይ መፍረድ ነው። በዛ ሰው ላይ አይደለም የፈረድከው። በዛ ሰው ላይ ብንፈርድም እኮ እግዚአብሔር እኛ እንደፈረድነው አይደለም የሚያደርግበት። በእኛ ፍርድ አይደለም እግዚአብሔር የሚመራው። ስለዚህ በዛ ሰው ላይ ፈርደን በዛ ሰው ላይ ምንም ለውጥ ላናመጣ በራሳችን ላይ ግን እንፈርዳለን። ስለዚህ በሌላው ላይ መፍረድ ምን ማለት ነው? ሲጠቀለል በራስ ላይ መፍረድ ነው። በሌላው ላይ መጨከን በራስ ላይ መጨከን ነው። በሌላው መራራ ለሌላው መራራት ማዘን ደግሞ ለራስ መራራት ነው። ከቅዱሳን አበው ዜና ሕይወት አንድ ሰው በገዳም የሚኖር ነበር። ብዙም ጾም፣ ጸሎት፣ ተጋድሎ ያን ያክል አልነበረም ይላሉ። እና ሊሞት ሲል ግን እንደው በጣም ብዙ ተጋድሎ ተጋድለው ጸጋ ጣዕም እንዳገኙ አባቶች ደስ ብሎት ፊቱ በሐሴት ተሞልቶ ሊያርፍ ሲል አበው ጠየቁት። አንተ እንዴት ነው እንደው እንደ ሌሎች እንደ ተጋዳይ አባቶች ብዙ አልተጋደልክም፣ ግን እንዲህ ያህል ጸጋ ያገኘኸው እንዴት ነው አሉት። እውነታችሁን አባቶች አለ፣ እኔ ቸልተኛ ነኝ፣ ሰነፍ ነኝ፣ ጾም፣ ጸሎት፣ ተጋድሎ ያን ያክል አይደለሁም፣ ብዙ አልተጋደልኩም። ግን አትፍረዱ ይፈረድባችኋል ያለውን የጌታ ቃል ሁሌ ያስታውስ ነበር። ስለዚህ በወንድሜ ላይ የሆነ ነገር ለመፍረድ ሕሊናዬ ሲቀሰቅሰኝ ይችን እያስታወስኩ ራሴን እየገሰጽኩ በማንም ላይ ላለመፍረድ ግን ስታገል ኖሬያለሁ። እስከማውቀው ድረስ በማንም ላይ ፈርጄ አላቅም። ይቺ ትሆናለች በእግዚአብሔር ዘንድ ምሕረት ያሰጠችኝ ብሏል። እና ይሄ በጣም በእውነቱ በቀላሉ መጽደቂያ መንገድ ነው አለመፍረድ። ምክንያቱም አቀበ ቁልቁለት አይጠይቅም፣ እንደ ስግደት መውደቅ መነሳት አይጠይቅም። በህሊና ራስን ማዘጋጀት ነው። ሌላው መፍረድ የሚያስከትለው ኃጢአት መፍረድ የሚያስከትለው ውጤት በዛው አይነት በፈረድንበት ኃጢአት እኛም ልንያዝ እንችላለን። የሆነን ሰው የሆነ ነገር ሲያደርግ ነቅፈ ነው ፈርደንበት ከሆነ እኛም በዛው አይነት ኃጢአት ልንወድቅ እንችላለን። አንድ ሰው እግዚአብሔርን ለማገልገል መንኩሶ ሲጋደል ወጣት ነበረ። የዝሙት ጾር አስቸገረው እና ሱባኤ ገባ። ፈተና አልተወገደለትም። በኋላ አንድ ወደ አንድ ባህታዊ ወደ ተባለ አባት ሄደ። አባቴ አለ። አቤት። እኔ እንዲህ እንዲህ ነበርኩ፣ በምንኩስና መኖር ነኝ፣ ግን እንዲህ ኃጢአት አስቸገረኝ፣ እባክህ በጸሎትም በምክርም እርዳኝ አለው። ያን ጊዜ ያን አባት እግዚኦ እግዚኦ እግዚኦ፣ አንተ የተረገምክ የእንጦንስ የመቃርስን ቆብ አድርገህ እንዲህ ያለ ነገር ታወራለህ፣ የተረገምክ ሂድ ጥፋ ከኔ ብሎ አባረረው። እና በዛን ጊዜ ያ ወጣኒ መነኩሴ ምን ላድርግ፣ ሱባኤ ገባሁ፣ ፈተናው አልተወገደም። ወደ ባህታዊ አባ ገሌ ሄድኩ፣ ምንም የመከረኝ የለም፣ አባረረኝ እንጂ አስደንግጦ። ስለዚህ ምንም ዋጋ የለኝም ማለት ነው። ወደ ዓለም ልሂድ ብሎ ሲሄድ ይህን ሁሉ የሚያይ እግዚአብሔር አንድ አባት በጸጋ ላከለት። አባ አፖሎ የተባለ አባት ላከለት። ከዛ በኋላ ያን ወጣት ወጣን ያዘውና ወዴት እየሄድክ ነው አለው። ዝርዝሩን ነገረው። በዚህ ጊዜ ያ አባ አፖሎ በዛ ወጣት መናኝ ላይ የፈረደበትን ያን ባህታዊ ተብዬ እግዚአብሔር ሆይ አለ፣ ይሄ ባህታዊ የተባለ ሰው ሊያጽናናው ሲገባ ይሄንን ያንተን አገልጋይ አስደንብሮ ተስፋ ከማስቆረጥ ደረጃ አድርሶታልና የዚህን ፈተና ክብደት እንዲረዳ በዚህ ወጣት ላይ ፈተና የሚያመጡበት ርኩሳን መናፍስት በዛ ሰው ላይ እንዲያድሩ አድርግ፣ ድክመቱን እንዲያውቃል። ያን ጊዜ ግልብጥ ብለው እነዛ መንፈሰ ዝሙት አጋንንት በዛ ባህታዊ በተባለው ላይ አደሩ። ያን ጊዜ ያ ባህታዊ የተባለው ሰው እንደዛ ሰው አንድ ቀን እንኳን አላደረም። ከበዓቱ ወጥቶ ወደ ከተማ መሮጥ ጀመረ በትሩን ይዞ። እና አባ አፖሎ ያዘው። ወዴት እየሄድክ ነው አባቴ ብሎ ንቅ ሲያደርግ፣ ኧረ ተወኝ ተወኝ፣ እኔ ወደ ዓለም ሊሄድ ነው፣ በቃ አልሆነልኝም አለ። ያዝ አደረገውና ምን ነው በዚህ ወጣት መነኩሴ ፈርደህበት አልነበረ? ምን ነው የእንጦንስ የመቃርስን ቆብ አድርገህ እንዲህ ታስባለህ ብለህ አባረኸው አልነበረ? እሱ እኮ 7 ቀን ሱባኤ ታግሷል፣ ወደ አንተም መጥቷል። አንተ ግን አንድ ቀን አልታገስክም። አየህ፣ ይሄ ፈተና የመጣብህ ይህንን ልታጽናናው፣ ሸክሙን ልትረዳው፣ ልትሸከምለት በሚገባው ላይ ስለፈረድክበት ስላላዘንክበት ነው። ከዚህ በኋላ ግን እስካሁንም ያቆየህ ተጋድለህ ድል አድርገህ ሳይሆን ድካምህን አውቆ እግዚአብሔር ፈተናውን አርቆልህ ስለነበረ ነው እንጂ እንደ ተጋዳዩ ተጋድለህ አልፈህ አይደለም። አንተ ግን ስላልተጋደልክ ስላልተፈተንክ ከዚህ ንጹህ እንደሆንክ ራስህን ስላሰብክ ነው የፈተና የመጣብህ። ከዚህ በኋላ ግን ሁላችንም ደካሞች ስለሆን እግዚአብሔር ፈተናውን ከሁላችንም ያርቅልን ብሎ ጸልዮ ያን ወጣኒም ወደ ቦታው መልሶታል፣ ያንን ባህታዊ ወደ ቦታው መልሶታል። እና ምን ማለት ነው? በሆነ ድክመት ምክንያት የሆነን ሰው ከነቀፍነው ያ ድክመት ያ ኃጢአት ሰተት ብሎ ሳይውል ሳያድር እኛ ጋር ይመጣል። ስለዚህ በሌላ ሰው ላይ መፍረድ በራስ ላይ መፍረድ ነው። ያን ኃጢአት ወደ ራስ መጋበዝ ነው። እንዴ ለምን እንዲህ እናደርጋለን? በተቻለ መጠን በእውነቱ ሰው ፈተናን ወደ ራሱ ይጋብዛል። እንደዚሁም መፍረድ የእግዚአብሔር ጸጋ እንዲለየን ያደርጋል። በሌላው ሰው ላይ የሚፈርድ ሰው ጸጋ እግዚአብሔር ይለየዋል። ያው ምን ስለማናየው ስለማናውቀው እንደኔ ያለ ነው ደግሞ ከጸጋ እግዚአብሔር የሚራቅን ስለሆነ ምንም ያው ድሃ ከድህነቱ ላይ ዘላ አይነት እንደሆነ ነው እንጂ የሚፈርድ ሰው ጸጋ እግዚአብሔር ይለየዋል ይለየዋል። ቀላል ይመስለናል አልመፍረድ በጣም ከባድ ኃጢአት ነው። ሁለት ወንድማማቾች ነበሩ ይላል። በጸጋ እግዚአብሔር ከመጠቀማቸው የተነሳ በፍቅር ይኖራሉ። አንዱ በሌላኛው ላይ ጸጋ እግዚአብሔር ሲወርድ ይታየዋል። እንዲህ እየሆኑ እግዚአብሔርን እያመሰገኑ ደስ እያላቸው ይኖሩ ነበር። ከዕለታት አንድ ቀን ግን አንደኛው ላይ ያ ጸጋ እግዚአብሔር ሲወርድ አላየው አለ ሌላኛው ጓደኛው። እና ጠየቀ ጓደኛው፣ ወዳጄ ወንድሜ ምን ነው የገጠመህ ነገር አለ? እንደ ቀድሞ ጸጋ እግዚአብሔር ባንተ ላይ ረቦ ሰፎ ሲወርድ አላየው ምንድን ነው አለው። ኧረ ምንም ያደረግኩት ነገር የለም አለ። እስኪ ያስብ አለው። ቢያስብ ቢያስብ ያደረገው የተለየ ነገር አጣ። ኋላ ትዝ ሲለው በዓርብ ቀን ጠዋት ሲበላ የሆነን ሰው አይቼ በልቤ ረግሜዋለሁ፣ እሱ ነው ኃጢአት ያለ። ከዛ በኋላ ተመልሶ ንስሐ ገብቶ ያ ጸጋ እግዚአብሔር እንደ ቀድሞ ሲወርድ አይቷል። እሱም ላይ ወርዶበታል። ጾም መጾም ተገቢ ነው። ጾም መላእክትን የሚያስመስለን ነው። ጌታችንም ጾሟል። ክርስትና ያለ ጾም አይሆንም። ግን ይሄ ማለት ደግሞ እንዲሁ ሲበላ የምናየው ሰው መፍረድ መተቸት አለብን፣ ያን ሰው መርገም አለብን ማለት አይደለም። ያ ሰው ለምን እንደሚበላ ያ ሰውና እግዚአብሔር ናቸው የሚያውቁት። በሃይማኖት ጾም አያስፈልግም ካለ ይሄ ክደት ነው። ጾም ተገቢ አይደለም፣ ጾም ጥቅም የለውም ወዘተርፈ የሚል ከሆነ ይሄ ክደት ነው፣ ስህተት ነው። ስህተቱን እናጋልጣለን። ግን ከዚህ ባሻገር ግን ሰው ሲበላ ስላየነው ግን ቀጥታ በውስጣችን መርገም የለብንም። ያ ሰው ለምን እንደሚበላ አናውቅም። አሞት ሊሆን ይችላል፣ ከደዌ የተነሳ ሊሆን ይችላል። ቤተክርስቲያን ሰው እየታመመ ይጹም አትልም። ይሄ የተጋድሎ ጉዳይ ነው።
እችለዋለሁ፣ እታገለዋለሁ ካለ እሰየው፣ ካልሆነ ግን የግድ አይም። የኔታ ደጎ የተባሉ ሊቅ ጾም እስኪታረሙ ነው እንጂ እስኪታመሙ አይደለም ብለዋል። አለው መንገድ። ከንስሐ አባቱ ጋር ተነጋግሮ ሊሆን ይችላል። ሌላም የማናውቀው የገድል አይነት ሊሆን ይችላል። እንደ አባ ሳሉሲ አይነት ሌላም ጊዜ እየጾመ ረፈድ ሲል ሳር የሚበላ ነበር አባ ሳሉሲ የሚባል። አላወቁትም ሰዎቹ እና ቅዳሴ ላይ ሳይቆርብ እንዳይበላ ብለው ሲይዙት በቆቡ ግድግዳውን መትቶ በዛ ተሰውሮ ጠፍቷቸዋል። እና አናቅም። ስለዚህ የምንፈርድ ከሆነ መፍረድ የእግዚአብሔርን ጸጋ ያሳጣል። የኃጢአት ወደኛ እንዲመጣ ያደርጋል። የእግዚአብሔር ፍርድ ወደኛ እንዲመጣ እግዚአብሔርም እንዲፈርድብን ያደርጋል። ይህንና ይህን የመሳሰሉ ብዙ ጉዳቶችን ያመጣብናል። የመጨረሻው ባጭሩ አንስተን የምናጠቃልልበት ነጥባችን ሶስት ነጥቦችን አየን። አራተኛው ከመፍረድ ለመጠበቅ ምን እናድርግ? ምን ምን ብናደርግ ከመፍረድ ኃጢአት እንጠበቃለን? እንግዲህ ከመፍረድ ለመጠበቅ ብዙ ነገሮችን ልናደርግ እንችላለን። ለዛ ሊረዱን የሚችሉ አንዳንድ ነጥቦችን ባጭሩ ላስታውሳችሁ። አንዱ ለሰዎች ድርጊት በጎ ምክንያት መስጠት ነው። ሰዎች ሲያጠፉ ብናያቸውም ጥፋቱ ምንም ጥፋት ቢሆንም ቀኝ ግራ የሌለው ቢሆንም ግን በጎ ምክንያት እንስጠው። ታላቁ አባታችን ዮሴፍ ወንድሞቹ ያን ሁሉ መከራ አድርሰውበት መጨረሻ ግን የሰጠው ምክንያት በጎ ነው። እግዚአብሔር እሱ ባወቀ ለክፉ ቀን ስንቅ እንደሆን አስቀድሞ ልኮኝ ነው። እግዚአብሔር ለበጎ አደረገዋል። አያችሁ፣ እንዲህ ያለ በጎ ምክንያት እንስጠው እስኪ፣ ማን ያውቃል? ስለዚህ በጎ ምክንያት ለመስጠት እንፈልግ። በቅዳሴ ጊዜ የሆነ ሰው ተኝቶ ብናይ አይ እንዲሁ እንዲህ አሁን ቅዳሴ ላይ ይተኛል ብለን አንፍረድ። አሞት ሊሆን ይችላል። ሌሊት ስራ አድሮ ከቅዳሴማ አልቀርም ብሎ መጥቶ ሊሆን ይችላል። እንቅልፍ ደግሞ ክፉ ነው፣ በቁምም ይጥላል። ጥሎት ሊሆን ይችላል። በውጭ ጤነኛ መስሎ በውስጡ ታማሚ ሰው አለ። ምን እናውቃለን እኛ? ስለዚህ በውጭ ጤነኛ መስሎ ውስጡን ያመው ይሆናል ብለን በጎ ምክንያት እንስጠው። እንዲህ ያለ በጎ ምክንያት እንስጠው እንጂ ሮጠን ለመንቀፍ አንቸኩል። እንዲህ ማንንም አይጠቅምማ መንቀፉ፣ እኛንም አይጠቅም፣ እግዚአብሔርንም አያስደስት፣ የሚነቀፈውንም ሰው አይጠቅም። ለማይጠቅም ነገር ለምን እንደክማለን? ስለዚህ በጎ ምክንያት ለመስጠት እንሞክር። ታላቁ አባ ጴሜን አንድ ሰው ምን ብሎ ጠየቀው? አንድ ሰው ቅዳሴ ላይ ተኝቶ ባየው ምን ላደርገዋል? እስኪ እናንተ ምን ታደርጋላችሁ? ቅዳሴ ላይ አጠገባችሁ የሆነ ሰው ቢተኛ ምንድን ነው የምታደርጉት? አባ ጴሜን ምን አለ? እኔማ ያን ሰው አለ እግሬን እንደዚህ አደርግና ጉልበቴ ላይ ራሱን አድርጌ አስተኛዋለሁ እንቅልፉን እስኪጨርስ። እንዲህ ነው። አየህ፣ ልክ አባት እናት ልጆቻችሁ እንዴት ነው የምታደርጉ? ቤተክርስቲያን ወስዳችሁ ጉልበታችሁ ላይ እግራችሁ ላይ እቅፍ አድርጋችሁ እንደምታስተኛው እንደዛ። ይሄ ከፍቅር እንደዚህ ነው የሚሆን። ልክ ሰውን ሁሉ እንደ እናትህ እንደ አባትህ እንደ ልጅህ ትወደዋለህ እና ያኔ ድካሙ ነው የሚታይህ፣ ነቀፌታው ጨርሶ አይመጣልህ። ስለዚህ ነው አባ ጴሜን እግሬ ላይ ጉልበቴ ላይ እንዲንተራስ አድርጌ አንተርሼ አረፍ አድርጌ እንቅልፉን እንዲጨርስ አድርገዋል። እንዲህ እንድንሆን ነው እግዚአብሔር የሚፈልገው። እንድንነቃቀፍ እንድንወጋጋ በነገር ጦር አይደለም። ይህ ክርስትና ጠባይ አይደለም። ስለዚህ እንዲህ ያለ በጎ ምክንያት መስጠት በእውነቱ የሆነ ሰው በቁጣ ቢናገረን ጮሆ ቢናገረን ምናልባት አስተዳደጉ ሊሆን ይችላል፣ ወይ ያን ቀን ጥሩ ቀን አላሳለፈ ሊሆን ይችላል። አዎ በዚህ ዓለም ስንት ውጣ ውረድ አለ። ስለዚህ ወንድሜ ዛሬ ጥሩ ቀን አላሳለፈም ማለት ነው፣ ያልተመቸው ነገር ገጥሞታል ማለት ነው ብለን እንዲህ ያለ የምህረት መንገድ እንስጠው እስኪ። ሊሆንም ይችላል። አዎ ሰው የሆነ ቦታ የተበሳጨው እኮ ይከተለዋል። ወይ ቤት ሰላም አጥቶ ወጥቶ ሊሆን ይችላል። ስራ ቦታ እንደው ቀኝ ሲናገሩት ግራ ቢል ምናልባት ቤት የጎረበጠው የወጋው ነገር ሊኖር ይችላል። ደግሞ ማታ ሲመጣ ባል ወይም ሚስት በጠበቅነው መንገድ ባያናግር ቀን የዋለበት ውሎ ላይ ችግሩ ገጥሞ ሊሆን ይችላል። ስለዚህ እንዴት እንዲህ ይናገረኛል ብሎ ማኩረፍ መፈረጅ ሳይሆን ቀስ አድርጎ ህመም ነው ቁስል ነውና ቀስ አድርጎ ውሎውን መጠየቅ። ያኔ ስንረዳ እናዝንለታለን። የጋራ ይሆናል ችግሩ ማለት ነው። መፍትሄ እንፈልግለታለን። እንደ ቁስል ቀስ ተደርጎ ወይ መድኃኒት ይደረግለታል ወይ ስብራት ወለምታ ከሆነ ይታሻል ማለት ነው። ስለዚህ መጀመሪያ ከፈረጅን ግን ያው መጠላላቱ ነው የሚቀጥለው። እና እንዲህ ያለ በጎ ምክንያት እንስጠው። በእውነቱ እንዴት እንዲህ ይቆጣል፣ እንዴት እንዲህ ይናገረኛል እያልን ይችን ዝም ብለን እንደ ባንዲራ እያውለበለብን ወደ ጥላቻ ወደ ፍረጃ አንሂድ። በእውነቱ ይሄ እንኳን ለክርስቲያን ለተፈጥሯዊ ሰውም የሚገባ አይደለም። ከዛ ባሻገር ያለውን ስሜቱን ለመረዳት እንሞክር። በጣም ያሳዝናል። ብዙ ሰው እንግዲህ ያችን ጫፍ ይዞ ነው የሚሄደው። እንዴ እንዴት ይቆጣል ይቆጣል እንዴ ሰው በምን ምክንያት እንዴ? እንደው በጣም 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 እናሳዝናለን በእውነቱ። እውነት ሰው ግን እንዲህ ነው የሚሆነው። እንዲህ ነው መሆን ያለብን። ሰው ወዶ ክፉ ይሆናል። ሰው ወዶ እንደዛ ይሆናል። ቀስ አድርገን ስንፈልገው ግን ለኛም ለዛም ሰው የሚጠቅም ነገር እናገኛለን። እና በጎ ምክንያት መስጠት ነው። በጎ ምክንያት መስጠት እንዲህ ሊሆን ይችላል ማለት። ሌላው ከመፍረድ ኃጢአት ለመጠበቅ የሚረዳን ነገር በሌሎች ሰዎች ላይ ያለፈ መልካም ነገራቸውን ማሰብ፣ እነዛን ሰዎች እንድንጠላቸው፣ እንድንወቅሳቸው፣ የሆነ ነገራቸውን አይተን ያን እያስታወስን የሆነ ቀን የተናገሩን ወይ የሆነ ጊዜ ያደረጉት እኛንም ይሁን የሆነን አይተን ያን እያሰብ እንድንጸየፋቸው የሚያደርግ ሀሳብ ሲመጣ በጎ ነገራቸውን ደግሞ እናስታውስ። ሰው መቼም መልአክም ሰይጣንም አይደለም። በጎም አለው ክፉም አለው። ስለዚህ በጎውን እናስታውስ። አዎ በዚህ ቀን እንዲህ ቢለኝ፣ በዚህ ቀን እንዲህ ብታደርገኝ፣ ከዚህ በፊት እንዲህ አድርጋልኝ፣ እንዲህ አድርጎልኝ፣ እንዴ በዚህ ቀን እንዲህ ያደረገልኝ አይደል፣ በዚህ ቀን እንዲህ የተረዳ እያሉ በጎ ምክንያት መስጠት፣ በጎውን ማሰብ፣ በጎውን ማሰብ። ያን ጊዜ በመፍረድ በመጥላት ሊያሸንፈን የነበረው ሰይጣን በኖ ተኖ ይጠፋል። በፍቅር ፊት መቆም አይችልማ። በሐዘኔታ በርኅራኄ ፊት መቆም አይችልማ። ስለዚህ እንደዚህ ያለ በጎውን ማስታወስ፣ በጎውን ካላስታወስ ነው እኮ እንዲሁ በእውነቱ በራሳችን እንኳን ያደረግነውን ራሳችን ለራሳችን ያደረግነውን እንኳን ብናስታውሰው ራሳችንን የምንጠላበት የምንወቅስበት ስንት ምክንያት ይኖራል። ታዲያ ራሳችንን ጠልተን እንዘልቀዋለን? አንዘልቀውም። ለሌላውም እንደዚሁ ነው። ለሌላውም ደግሞ በጎውን እናስታውስ። ሰው በጎውም ክፉም የተቀላቀለ ነው መቼስ። ስለዚህ በጎውን ነገር ማስታወስ። ሌላው በበጎ መተርጎም፣ ቅድም ካነሳነው ጋር ሊገናኝ ይችላል። በጎ ሀሳብ፣ ይሄ positive thinker እንደሚባለው ወደ መጥፎ አለመውሰድ፣ በበጎ መተርጎም፣ በበጎ መተርጎም ማቃናት ማለት ነው። እንደው ገፋፍተው መጣል ሳይሆን ደጋግፎ ማውጣት፣ በ negative ማባዛት ሳይሆን ወደ በጎ መውሰድ። እንዲህ ሲሆን ከዛ ሰው ድርጊት ጥሩ ነገር ሊወጣው ይችላል። ለምሳሌ ከአበው አንዱ ወንድሙን ያለቀ የደከመ ልብስ ለብሶ ሲያየው ያመሰግነዋል። አቤት ይሄ የዚህን ዓለም ክብር ትቶታል፣ እውነተኛ መናኝ ነው ብሎ ያደንቀዋል። ጥሩ ልብስ የለበሰ ሲያይ ደግሞ ይሄ ይላል፣ ይሄ በውስጡ ያለው ስውር ተጋድሎ እንዳይገለጥበት መልካም ልብስ ይለብሳል፣ ይሄ እውነተኛ ተጋዳይ ነው ብሎ ያመሰግነዋል። አይ ሁለቱንም ያመሰግናል። ልንቀፍ ካሉ ደግሞ ያስነቅፋል። የቆሸሸ የለበሰ ይሄ ዝም ብሎ አስመሳይ ምናምን ብሎ መንቀፍ ይቻላል። ጥሩ ልብስ የለበሰውን ደግሞ አሁን ይሄ ምን አማረብኝ ብሎ ነው ብሎ መንቀፍ ይቻላል። ልንቀፍ ካሉ ይቻላል። የህሊና ጉዳይ ነው። በበጎ ልተርጎመው ካሉ ደግሞ ይቻላል። ሁሉም ነገር ይተረጎማል። እንዴ መጽሐፍ ቅዱስ እንኳን እየተተረጎመ አይደል እንዴ? ኑፋቄ ክደትና እምነት ያለው በበጎ ሲተረጎም ሕይወት እምነት ይሆናል። በስህተት ሲተረጎም ኑፋቄ ክደት ሞት ይሆናል። ስለዚህ ለሰዎች ድርጊትም በጎ ትርጉም እንስጠው እስኪ፣ እናቃናው እስኪ አቃንተነው እንሙት። በእውነት አጣመነው ከምን ተያይዘን ከምገደል ከምንገባ። እንደዚሁም ሌላ አባት ወደ አንዱ አባት በዓት ሲገባ ንጹህ ሆና ተጠርጋ ተወልውላ ሲያይ ይሄ አባት ይቺ ምድራዊ ማረፊያውን በዓቱን ዋሻውን ንጹህ ካደረገ ነፍሱንማ ምን ያክል ንጹህ አድርጓት ይሆን? ይሄ ንጽህናን የሚወድ ነው ብሎ ያመሰግነዋል። ወደ ሌላው ሲሄድ ደግሞ ዝርክርክርክ ብሎ ሲያገኘው ይሄ የዚህን ዓለም ነገር ትቶታል፣ ጨርሶ ከዚህ ዓለም ሕሊናው ወደ ሰማይ ተመስጧል ብሎ ያመሰግነዋል። ስለዚህ በጎ ትርጓሜ መስጠት ከመፍረድ ይጠብቀናል። ስለዚህ እንደዚህ ያለ በጎ ትርጓሜ መስጠት ማቃናት አንዱ ነገር ነው። ሌላው በሌሎች ላይ ስለ መፍረድ የሚነገሩ ነገሮችን አለመስማት ነው። ለመስማት እድል አለመስጠት፣ አለመፍቀድ፣ ይሄ ሐሜት ነው። ብዙ ጊዜ በሌሎች ላይ ለመፍረድ የሚገፋፋን አላስፈላጊ ወሬ፣ ሰውን አጀንዳ ማድረግ፣ የሰውን ስህተት፣ ድክመት ዋና ጉዳይ አድርጎ ማመንዠክ ነው። ስለዚህ እንዲህ ላሉ ነገሮች ብዙም እድል አለመስጠት፣ ቢጀመሩ እንኳን ቶሎ መተው። እዚህ ኢትዮጵያ ውስጥ ቅርብ ጊዜ የነበረው አንድ አባት የሚገርሙ አባት ነበሩ። በሰማሁት በጣም የሚገርሙ ነበሩ። የቅርብ ጊዜ ነው ያረፉት። 3 4 ምናልባት አላቅም 5 6 ዓመት ከሆነ ነው ካረፉ። ሰው መጥቶ ስለሆነ ሰው ካነሳ ጌታዬ ሆይ ማረኝ፣ ፈጣሪ ሆይ ማረኝ እያሉ በራሳቸው ይቆማሉ አሉ። እና የተነሳው የሌላ ሰው ነገር ካላቆመ አይወርዱም። ፈጣሪ ሆይ ማረኝ ማለትም አያቋርጡ። እንዲህ አድርገው ያንን ነገር ያሸንፉት ነበር አሉ። ቅርብ ጊዜ ነው ያረፉት በእውነቱ። እና በሌሎች ላይ ለመፍረድ የሚፈታተኑ የሚገፋፉ ነገሮች ሲኖሩ ቶሎ መቁረጥ፣ እድል አለመስጠት አንዱ ሌላው ነው። እንደዚሁም እግዚአብሔር የእኛን ኃጢአት እንደሸፈነልን ማወቅና ማስታወስ ሌላው ጉዳይ ነው። እግዚአብሔር የእኛን ኃጢአት ባይሸፍንልን ኖሮ እዚህ አንገናኝም ነበር። እስኪ አሁን አንዳችን የአንዳችንን ኃጢአት ተገልጦ ብናየው በጌታችን ፊት እንደሆነው ጌታችን በነዛ ሰዎች እንዳደረገው ቢያደርግብን እዚህ ጸንቶ የሚገኝ ሰው ይኖራል? አንድ ሰው እንኳን ይኖር ይሆን? ነውር ኃጢአት የሌለበት ሰው ይገኝ ይሆን? ኧረ በስመ አብ፣ እንደዚህ ያለ እንደዚህ ያለች ነች ተባብለን ሾልከን አንጠፋም። ስለዚህ እግዚአብሔር የእኛን ኃጢአት አልተሸከመልንም ወይ? እኛ ንጹሐን ነን ወይ? በሌላው የምንፈርድ እኛ ንጹህ ግን ይሄንን መግቢያው ላይ እንዳልኩ ላልሆነ እንዳናውለው ቤተክርስቲያንን የሚፈትኑ በሃይማኖት ላይ የማይገባ ነገር የሚያደርጉ እነዚህ ከዚህ ውጭ ናቸው። በእነዚህ ላይ መፍረድ ይገባል። በሐናንያ በሰጲራ በበርያሱስ እንደተፈረደው ይሄንን አለቦታው እያስገቡ ቤተክርስቲያንን በኑፋቄ የሚፈትኑትን እኔ አልፈርድም አትፍረዱ ተብሏል እያሉ የሚያፌዙ ሰዎች አሉ። አይደለም፣ ስለዛ አይደለም እየተነጋገርን ያለ ነው። በክርስቲያናዊ ህብረት ውስጥ ስንኖር አንዳችን በሌላችን ላይ በሚደረጉ ድርጊቶች ዙሪያ ነው። ጌታችንም አትፍረዱ ያለው ለዛ ነው። በዛ አውድ ነው እየተነጋገርን ያለ ነው። ስለዚህ እግዚአብሔር እኛን ኃጢአታችንን እንደሸፈነልን እንደሰወረልን ከባቴ አበሳ ሆኖ እንደታገሰን እኛም የሌሎችን እንደዚሁ እንድንሆን ይጠበቅብናል። እስኪ እውነቱን ለመናገር አሁን እንደው የሆነ ሰው ኃጢአት ሲሰራ ብናየው ያችን ኃጢአት ለሆነ ሰው ትንፍሽ እስክንል ድረስ እረፍት የሚነሳን ስንት ሰዎች እንሆን? ወይም እንደው ዝም የምንል ስንት ሰዎች እንሆን? ፍቅር ያለንና የሌለን መሆኑን በዚህ ማወቅ እንችላለን። ፍቅር ያለው ሰው የአንድን ሰው ኃጢአት ለሌላው ለመንገር ፈጽሞ አይፈልግም። እሱ እንኳን በማየቱ ዓይኑን ይወቅሳል፣ እንዳላየው አድርገኝ ነው የሚለው። ፍቅር የሌለው ጥላቻ የነገሰበት ሰው ግን አቤት ሲጠብቃት የነበረችው አጋጣሚ ነው የምትሆነው፣ ያችን በቃ ይለኩሳታል። አሁንማ ደግሞ ማህበራዊ ሚዲያ በአንድ ጊዜ ብዙ ቦታ ወይም ሁሉም ቦታ መድረስ የሚቻልበት እድል ተገኝቷል። ችግር ነው። ስለዚህ በሌሎች ላይ እንዳንፈርድ የሚረዳን አንዱ እግዚአብሔር የእኛን ኃጢአት እየሸፈነልን ያለን መሆናችንን ማሰብ ነው። ቅዱስ ማር ይስሐቅ ምን ይላል? የእግዚአብሔር ምሕረት ይሸከም ዘንድ አንተም የኃጢአተኛውን ኃጢአት ሸፍንለት ይላል። የእግዚአብሔር ምሕረት ይሸከም ዘንድ አንተም የኃጢአተኛውን ኃጢአት ሸፍንለት፣ አትጣለውም። ደካማውን እርዳው፣ ወጣቱን አበረታታው፣ ሁሉንም የምትሸከመው የእግዚአብሔር እጅ ትሸከም ዘንድ አንተም የሌሎችን ኃጢአትና ድክመት ተሸከም ይላል። እንዲህ እንድንሆን ነው እግዚአብሔር የሚፈልገው። እኛ የሌሎችን ኃጢአት ብንሰውር እግዚአብሔር እኛንም ይሰውርልናል። እኛ የሌሎችን ኃጢአት ብንሸከም እግዚአብሔር የእኛን ብዙ ኃጢአት ይሸከምልናል። ሌላ በመጨረሻ የምናነሳው በሌሎች ላይ ከመፍረድ የሚጠብቀን አንዱ አስተሳሰቦች፣ አተያየቶች ከሰው ሰው እንደሚለያዩ መርሳት የለብንም። አንዳንዴ ለእኛ ስህተት የመሰለን በሌላው ዓይን ላይሆን ይችላል። የሁሉ ነገር መመዘኛ እኛ አይደለንም እና የተለያዩ አስተያየቶች፣ አስተሳሰቦች፣ አደራረጎች፣ አረዳዶች ሊኖሩ እንደሚችሉ መረዳት አለብን። ያን ስንረዳ ነው ከኛ የተለየ በመሰለን ነገር ሁሉ ወደ መፍረድ አንቸኩልም። እንደ ቀልድ ያለ ነገር ምን ይባላል? አንድ ሰው ሞቶ ገነት በር ላይ ሳለ ቅዱስ ጴጥሮስ ተገለጠለትና እስቲ አንድ ሁለት ሶስት ጥያቄዎች ልጠይቅህ አለው ይላሉ። ኧረ እኔ ፈተና ሰልችቶኛል፣ በምድር ላይ ያለ ጥያቄ ቢያልቅ ደግሞ እዚህ ደግሞ ኧረ ተወኝ አለው አሉ። አይ ልክ አሁን በዘመኑ ሰውነህ ሮቦት የሚለውን ለመለየት እንደሚቀርብ ጥያቄ እንዲያው ሰው መሆንህን check ለማድረግ ነው። በጣም ቀላል ጥያቄዎች ናቸው አለው አሉ። እሺ ሲቀጥል ታዲያ አለው። ከዛ የመጀመሪያው ጥያቄ "How many seconds are there in a year?" ብሎ ጠየቀው አሉ። እና በዚህ ጊዜ ያ ሰው አሰብ አድርጎ ቀላል ነው፣ "There are 12 seconds" አለ። ስንት ሰከንድ ነው ያለው በአመት? እና ሰውየው 12 አለ። እና ቅዱስ ጴጥሮስ ገረመው። እንዲህ how 12 አለ። January second፣ February second፣ March second፣ በቃ 12 ናቸው። እና ቅዱስ ጴጥሮስ ይቻላል ለካ እንደዚህም ይታሰባል፣ ግን እኔ እንደዚህ አላሰብኩትም ነበር አለ። ምክንያት X ማድረግ አይቻልም። አዎ በዚህ መንገድ ያስኬዳል። እሺ አለና ወደ ሁለተኛው ጥያቄ ቀጠለ። Which days of the week start with the letter T አለ። እነማን ናቸው? እና ሰውየው ምን ብሎ መለሰ? Today and tomorrow ብሎ መለሰ። እንግዲህ መቼም የሚጠበቀው መልስ Tuesday፣ Thursday ምናምን ነው። እና ምን ማለት ነው? እኛ በምናስበው ብቻ ላይሆን ይችላል። ሌላው ሰው የግድ እኛ ባሰብነው መንገድ ማሰብ አይጠበቅበትም። እግዚአብሔር ብዙ አድርጎ ለእያንዳንዳችን ደግሞ ነፃ ፈቃድ ያለን አድርጎ የፈጠረን እኮ ለዚህ ነው። አንዱ አንድን ጉዳይ በአንድ መንገድ ያስበዋል፣ ሌላው በሌላ መንገድ። ስለዚህ እንደው ከኛ አስተሳሰብ ከኛ አረዳድ ወጣ ያለውን ነገር በሙሉ ወደ መፈረጅ እንዳንቸኩል በሃይማኖት በቤተክርስቲያን አስተምሮና ስርዓት ወጥነት የግድ ነው። ምክንያቱም የሰው አስተሳሰብ አለም እውነት ነው። ከዛ ውጭ ባሉ ነገሮች ግን ሰው አረዳዱ፣ አስተያየቱ፣ አስተሳሰቡ፣ አደራረጉ ይለያያል። ስለዚህ ያንንም መረዳት ስፋ ልቡና ያለው መሆን ያስፈልጋል። እግዚአብሔር አምላካችን በሌሎች ላይ ፈርደን እንዳይፈረድብን በምሕረት በፍቅር በበጎ ሕሊና ተመልክተን ራርተን አዝነን የሌሎችንም ድካም ተሸክመን እግዚአብሔር የእኛንም ድካም እንዲሸከምልን የእርሱ የአምላካችን ቅዱስ ፈቃዱ ይሁንልን። ስማቸውን የጠራናቸው ያልጠራናቸው ቅዱሳን በረከታቸው አይለየን። አሜን።
ዕፀ ጳጦስ ይእቲ እንተ በአማን።